ማኅበረ ካህናት ስዩማን ማኅበረ ባርክ ዕቀብ በሰላም።
ብዙ ነገሮች መዘርዘር እንችላለን። ከዓለም ዛሬ ላይ በኢኮኖሚ በጣም ጭራ ላይ ነው ያለነው። በፍጹም አሁን ያለንበት ጭቅጭቅ ውስጥ ልንገኝ የሚገባን ሰዎች አልነበር። ይሄ ምን አመጣው? ይህንን ምን አመጣው? ዛሬ ላይ ያለንበት፣ ዛሬ ላይ ልንኖርበት የሚገባን ትልቅ የስራ መፍጠርን፣ ትምህርትን፣ እውቀትን የማዳበር፣ በተለይ ጥሩ የአስተዳደርን system መዘርጋት በሚገባበት ወቅት ላይ ዛሬ ላይ ከእንደገና ወደኋላ ዛሬ ስንት ሺህ ዘመን የነበረ እሳቦትን ይዞ መምጣት አጸያፊም ጭምር ነው። በሌላው ዓለም በአስተዳደራቸው እንትን ሂደት ያምናሉ ወይም በ system ኣቸው ያምናሉ። ለምሳሌ የሆነ ግጭት ቢነሳ ይተማመናሉ። የነሱ ህገ መንግስት ምንበለው፣ ፖሊስ ምንበለው፣ አስተዳደርም ሊሆን ይችላል። ችግሮቻቸው እንደሚፈታላቸው ያውቃሉ። በሽታ ቢመጣ ያንን በሽታ ተመራምሮ ሊያድን የሚችል ሐኪሞች እንዳሏቸው ይተማመናሉ። ቢያንስ ገንዘብም ጊዜም እዛ ላይ invest አድርገው ያንን ችግር ለመፍታት ይሮጣሉ። እኛ ችግሩ ላይ ግን ቤንዚንና እሳት ነው የምናቀጣጠለው፣ መፍታት አይደለም ችግራችን። አሁን ኢትዮጵያ ውስጥ የተያዘው ሚዲያውም፣ አክቲቪስቱም፣ ፖለቲከኛውም ችግሩን ለመፍታት ሳይሆን ችግሩን ለማባባስ ወደ ሚዲያ ይዞት እየመጣ ያልሰማውን ሰምቶ ሞኝን አንዴ ስደበው ራሱን ሲሰድብ ይኖራል እንደተባለው ቂምን፣ በቀልን፣ ጥላቻን፣ ነፍሰ ገዳይነትን በጥይትና በድንጋይ ብቻ ሳይሆን በንግግርም እያስፋፋን ያለን ይመስለኛል። እና በአጠቃላይ አእምሮውን ገንዘብ አድርጎ ሰው ከዚህ እንዲቆጠብ ነው። በሀገራችን ላይ ምን አምጥቷል? የተማረ ሰው አሁን አገሩ ላይ ሰርቶ መኖር እንዳይፈልግ፣ ሀብት ያለው ሰው ወይም ደግሞ ጥሩን ልምድ ኢትዮጵያ ላይ ያፈሳሉ ብሎ የሚያስብ ሰው በማንነቱ እንዲሸማቀቅ ያደርገዋል። በማንነቱ ኢትዮጵያዊ ነኝ ሲባል አውቀው ማስታወስ የሚፈልጉት የረሃብ ዘመናችንን ነበረ። በተወሰነ መልኩ የኃይለ ገብረስላሴ ሀገር ነው፣ የኃይለ ስላሴ ሀገር ነው እያሉ ያስታውሱ ነበር። ዛሬ ላይ ምንድን ነው የሚያነሱት? ኢትዮጵያ ብለን እንዴ ከባድ እኮ ነው። በራሴ ልምድ የሆነ ለአገልግሎት አንድ ቦታ ሲሄድ ኤርፖርት ውስጥ ቤቱን ፈልጌ አንድ አበሻ ሰው አገኘውና መውጫው በዚህ በኩል ነው ብዬ ስጠይቀው በአማርኛ ማውራት አልፈለገም። ያ ሰው እዚህ ድረስ በአማርኛ ሊረዳኝ አልፈለገም። በአማርኛ ወጥቶ ማለት ነው። የሀገሩ ቋንቋ በሚያግባባው በእንግሊዝኛ ማውራት ጀመረን ማለት ነው። እና ምንድን ነው ይዘን እየወጣን ያለ ነው? አንዲት መድኃኒት ብትኖርና ሁለት ሰዎች ቢታመሙ ያ ሐኪም አንዲት መድኃኒት ካለች ለማን ነው ሊሰጥ የሚችለው? የሞራል ጥያቄም ጭምር። በጣም ለጠናበት የእሱን ቋንቋ ለማይናገር ሰው ነው ወይስ በጣም ላልጠናበት የእሱን ቋንቋ የሚናገር ሰው ነገ ቢታመም ብሎ ሊያቆይለት ነው? እና ኢሞራላዊ የሆነ እሳቦቶች ውስጥ እንገባለን። እንደ ቤተክርስቲያን፣ ቤተክርስቲያናችን በእውነቱ መሰረቷ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ በተለይ አዲስ ኪዳን የተጻፈበት ዋናው ዓላማው ጎሰኝነትን ለመቃወም፣ ጎሰኝነትን ለመቃወም ሰዶቃውያን፣ ፈሪሳውያን፣ ኤሳውያን፣ ሮማውያን፣ ግሪካውያን፣ ዕብራውያን የኛ ብቻ የሚሏቸው እሳቦቶች ነበሯቸው። በጨለማ ውስጥ ነበሩ። ታላቅ ብርሃን የተባለው ለዓለም ሁሉ የተሰቀለው መድኃኔ ዓለም ነው። ኢየሱስ ክርስቶስ የዓለም ብርሃን ነው። ሐዋርያትንም ሲያስተምራቸው እናንተ የዓለም ብርሃኖች ናችሁ ነው። የግሪካዊ ወይም ሮማዊ ብልጫው ምንድን ነው? ግሪካዊ የለም፣ ሮማዊ የለም፣ ሶሪያዊ የለም። ሁላችንም በክርስቶስ ክርስቲያኖች በመንፈስ ቅዱስ መንፈሳውያን ተብለን እንድንጠራ ነው። ሐዋርያትንም ደግሞ ሲልካቸው እስከ ዓለም ዳርቻ ድረስ ሂዱ፣ ከዕብራውያን መንደር እንዳትወጡ አላላቸውም። እንደውም ከመንደር ውስጥ ውጡ፣ ወደ መንደሩ እንዳትገቡ፣ የወደዳቸውን ወደ እርሱ ጠራ፣ ወደ ተራራ ላይም አወጣቸው ነው የሚለው። ከፍ ወዳለ እሳቦት መስቀሉን ተሸክመው የተሻለውን ዓለም ሰማያትን እንዲመለከቱን ያደረጋቸው፣ ዓለምን ንቀው እንዲኖሩ የሚያደርግ ክርስትና ነው ክርስትና። በክርስትናችን ውስጥ ዛሬ ክርስቲያኖች እንገኛለን ወይ ብሎ መጠየቅ ጥሩ ነው። ቤተክርስቲያን ዓላማዋ ክርስቶሳዊ ነው። ክርስቶስ ደግሞ የዓለም መድኃኒት ነው። የክርስትና ዓላማ የመንፈሳዊ አገልግሎት ባሪያ የለ፣ ጨዋ የለ፣ ጌታ የለ፣ ሎሌ የለ፣ ለሁሉም እግዚአብሔር አንድ ነው። ጥምቀት አንዲት ናት። የቤተክርስቲያን አገልግሎት መና እስራኤላውያን በምድረ በዳ መልተው ሞቱ። ዛሬ ግን በልተን የማንሞትበት የሕይወት መድኃኒት የሆነውን ቅዱስ ስጋውና ክቡር ደሙን ቤተክርስቲያን ቀለም፣ ቋንቋ፣ ዘርን፣ ብሔርን ሳትለይ ለሁሉም ነው የምትሰጠው። ክህነት ከጾታ በስተቀረ ማንንም የገሌ ተወላጅ የገሌ ተወላጅ ሳትል ሁሉንም ትክናለች ቤተክርስቲያን። በ40ና በ80 ቀናቸው ማንም ይጠመቅ ዘንድ የቤተክርስቲያን ዓላማ ሐዋርያዊ አገልግሎትና ዓላማው አልተዛባም። በቤተ ክህነታዊ ጥቅም በቅጥርና በመሳሰሉት ሂደቶች ላይ ግን ዘረኛ ሰዎች የሉ ማለት ግን ሞኝነት ነው። ቤተክርስቲያን ከሐዋርያዊ ስርዓቷ ገሸሽ ብላ በተጠልፋ ወድቃለች ብዬ የማስብበት ወቅት ላይ ነው ያለሁት። እኛ የምናውቀው ነው። ዛሬ ላይ እርግጥ ነው መንፈስ ቅዱስ ስራውን አላቆመም። ለክህነትና ለጵጵስና ማዕረግ በጵጵስናው መንፈስ በቅተው የተሾሙ እንዳሉ ሁሉ ብሔራቸው ጳጳስ ያደረጋቸዋል። ያ ብሔር ይቅርታ፣ ጎሰኝነት ማለት ነው። የዚህ ቋንቋ ተናጋሪ የዚህ ቋንቋ ተናጋሪ ዓላማው የተሳሳተ ስለነበረ ውጤታማም እየሆነ አይደለም። በእውነት መንገድ ወደ እውነት እንሄዳለን እንጂ ወደ እውነት በሐሰት መንገድ አንሄድም። ሐዋርያዊ የሆነች ቤተክርስቲያን፣ አንዲት የሆነች ቤተክርስቲያን ዛሬ ለምንድን ነው ተናግሮ የሚያስተምር፣ መርቶ በጎ ቦታ የሚያደርስ፣ ቅድስና ኖሮት ሁሉን የሚሰበስብ፣ እንደ ጥንቶቹ አባቶቻችን የኔ ተብሎ የሚቀበሉት? የኔ ለምሳሌ አትናቴዎስ የላከው ሰላማ ኢትዮጵያዊ አልነበረም፣ ግን የኛ ነው፣ ጳጳሳችን ነው። ጳጳሳትን ስንቆጥር ከምንቆጥረው ውስጥ አንዱ ነው። ቅዱሳንን ስንቆጥር እና አቡነ አረጋዊ እና አቡነ ገብረ መንፈስ ቅዱስን እንቆጥራለን። ብሔራቸውን ቋንቋቸውን ፈልገን አይደለም። ቅድስናቸው፣ ሃይማኖታቸው ድንበር የለሽ ነው። ከምናስበው ከቋንቋ በላይ ነው። ከምናስበው ከባህል በላይ ነው። ከምናስበው እኔ ብለን ከምንናገረው ከታሪካችን በላይ ነው። የተሸከሙት መስቀል ስለሆነ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እንደ ሀገር፣ እንደ አፍሪካ፣ እንደ ጥቁር ሕዝብ ትልቅ ተስፋ ሆና ሳለ ዛሬ ላይ ወደ ታች እየተሰበሰበች ያለችበት ምክንያት ምንድን ነው? አስተዳደሩም እየተበላሸ፣ ሐዋርያዊ አገልግሎቱም እየሳሳ እየሳሳ የሄደበት ምክንያት በዚህ ሂደት ውስጥ ስለተጠለፍን ነው። ቤተክርስቲያን መንግስትንና አስተዳደሩ መምራት ሲገባት ተከታይ ሆናለች። ራስ እንጂ ጭራ አትሆንም ተብሎ ተጠርቷል አብርሃም። ቤተክርስቲያን ተከታይ ልትሆን አይደለም፣ ወቅቱን ልትዋጅ እንጂ ልትዋጅ አይገባትም። ፖለቲካው ሊውጣት ሳይሆን ከፖለቲካ በላይ የሆነች ቤተክርስቲያን ዓለምን ልትመራ ሲገባት በእነሱ ሰዎች በከለሉት ተከልለው እነሱ ሰዎች ብቻ በወሰኑት ተወስና ቤተክርስቲያን የምትሄድ ከሆነ ሐዋርያዊ አገልግሎቷ ይዳከማል ማለት። ጎሰኝነት ጸረ ሐዋርያዊነት ነው፣ ጸረ ወንጌል ነው፣ የኔ ብቻ ባይነት ነው። አንድ ሊቀ ጳጳስ ከስሩ የሚቀጥራቸው ሰዎች የእሱን ብቻ አካባቢ ቋንቋ የሚናገሩ፣ ለእሱ ብቻ ቅኔ የሚቀኙ ከሆነ አርዮስ እኮ ሲወገዝ አትናቴዎስ የዚህ ሀገር ተወላጅ ስላልሆንኩኝ አወገዘኝ ብሎ ነው ሄዶ ለንጉሱ የከሰሰው፣ ለቆስጠንጢኖስ ማለት ነው። በኑፋቄ የተሸከሙ ሰዎች ራሱ ከቤተ ክርስቲያን እንደ እንክርዳድ ተለይተው እንዳይሄዱ የሆነበት ትልቁ ምክንያት ስንዴ መስሎ እንዲኖሩ የሚከልሏቸው በዛ ጎጆ በዛ ታዛ ውስጥ የኔን ቋንቋ ይናገራል፣ የኔ ሀገር ተወላጅ ነው የሚል እሳቦት ያላቸው ሰዎች ስላሉ ነው። ዳግመኛ ያለመወለድ፣ በክርስትናው አለማመን፣ በያዙት መስቀል አለመታመን፣ ባጠለቅነው ቀሚስ፣ በተካነው ክህነት፣ በድቁናው፣ በቅስናው፣ በጵጵስናው አለመታመን ወይም በሐዋርያት ትምህርት ያለማመን ውጤት ነው። ዛሬ የክስረት ክስረት 3 4 ቦታ ላይ ደሞዝ የሚከፈላቸው ጳጳሳት፣ ከ70 በላይ ጳጳሳት በዓለም ታሪክ ደሞዝ የሚቀበሉ ጳጳሳት ያሏት በመሰረቱ የኛ የኢትዮጵያ ቤተክርስቲያን ብቻ ነው። ቅድስና ያላቸው አባቶች እንዳሉ ከ4 ከ5 ቦታ ላይ ደሞዝ የሚቀበሉ ጳጳሳት ባሉባት ሀገር ውስጥ ቄስ በብሔሩ ምክንያት ማነው የኔ ሀገር ቋንቋ ተናጋሪ አይደለም በማለት እየተገደለ ነው። ቤተክርስቲያን እየተቃጠለ ነው። ምዕመናን እየተሰደዱ ነው። ተናግሮ የሚደመጥ የለም። በዛ እንኳን ብሔሩ ለጵጵስና ያበቃው ሰው በራሱ በሚያምንበት ቋንቋ ይሄ ብሔሬ ለጵጵስና አብቅቶኛል በሚለው ቋንቋ እንኳን እየተናገረ የኔ ናቸው የሚላቸውን ያንን ቋንቋ የሚሰሙትን ሰዎች እንኳን ለማስተማር ፈቃደኛ አይደለም። ወይም ደግሞ ያንን ነገር ከመጠቀሚያነት ባለፈ ሐዋርያዊ አገልግሎትን ለማዋል አልተጠቀምንበትም። የትኛውም ቋንቋ የተከበረ ነው። በተለይ ለክርስትና ለመንፈሳዊ አገልግሎት ጥሩ ነው ብናገለግል፣ ሰውን የምናድንበት ከሆነ ጽዩህ አይደለም። ሰው ሲገፋ አጥቻለሁ፣ ተገድያለሁ፣ ተሰድጃለሁ፣ ተንቄያለሁ ሲል መደራጀቱ አይቀርም። ያንን ነገር ግን ወደ በጎ አምጥቶ መልካሙን ነገር ማሳየት ግዴታ ነው። ቤተክርስቲያን ግን ለምሳሌ ልክ ዘመን ሞባይል ሲመጣ በሞባይል ወይም ደግሞ የሆነ ነገር ሲመጣ ኮምፒውተር ሲመጣ በኮምፒውተር ዘመኑን የምትዋጅ እንጂ በዘመኑ የምትዋጥ ቤተክርስቲያን ወቅቱን እየመጣ ቤተክርስቲያኒቱን የሚዋጃት ነገር ሊኖር አይገባም። ቤተክርስቲያን እየቀደመች ያንን ምናምንቴ መሆኑን እያሳየች የቅድስናውን ዘመን የእነ አባ ኢየሱስ ሞዓን፣ የእነ አቡነ ተክለ ሃይማኖት፣ የእነ አቡነ ኤዎስጣቴዎስ ከፋሌ ባህር ያንን ዘመን ማሳየት፣ የእነ ጻድቁ ተክለ ሃይማኖት ሰሜን የለ፣ ደቡብ የለ፣ ምዕራብ የለ፣ ምስራቅ የለ፣ ሁሉ የኛ ነው። የሚጠቅመን ከሆነ በዋናነት ሀገራችን በሰማይ ነው። ከሆነም ደግሞ በዚህ ምድር ላይ ለጊዜው እንድንኖር እንደ አዳም ገነትን እንድንጠብቅ ኢትዮጵያ እንድንጠብቅ ከተሰጠን በአገባቡ ቤተክርስቲያኒቱ የሃይማኖት መሪዎች፣ መምህራነ ወንጌል መጠበቅ ይገባል። ዛሬ ላይ እኮ እግዚአብሔር አስተማረን ሳይሆን ማን በምን ቋንቋ አስተማረን ወደሚል ጥያቄ ውስጥ ልንገባ ነው። ይህ ደግሞ ነገ ላይ የጥፋት ርኩሰት ይመጣብናል እና ልንጠነቀቅ ይገባናል ብዬ አስባለሁ። እግዚአብሔር ያክብርልኝ። በእኔ በኩል።
እግዚአብሔር ይስጥልን መምህር ቀሲስ ሱራፌል። እንግዲህ ሰዓታቸውም ደርሷል፣ የኛም የሁላችንም ሰዓት ደርሷል። ሀሳባችንን ጠቅለል ጠቅለል እያደረግን ነው። እንግዲህ እንደ ሀገር በትልቁ የኔንም ሀሳብ ስሰጥ አለመተማመን በሁላችን ወይም በብዙ ሰዎች መካከል ላይ አድርጓል። ሰዎች ሰርተው እንዳይኖሩ አድርጓቸዋል። አገሬ የሚል የአገር ስሜትን አጥፍቷል። ከምንም በላይ ሰዎች ደግሞ ሰላም የላቸውም። ሰላም ከሌላቸው፣ ሰዎች መረጋጋት ከሌላቸው፣ ወጥተው መግባት ካልቻሉ አብረው ለዘመናት የኖሩትን በጉርብትና ሊሆን ይችላል፣ በባልንጀርነት፣ በጋብቻ፣ በሌላውም አብሮ የኖረ ማህበረሰብ እንዳይኖር አድርጎታል። እንደ ቤተ ክርስቲያን ደግሞ ሐዋርያዊነት ተልዕኳን እንዳትፈጽም ይልቁንም ደግሞ በፖለቲካዊ አስተሳሰብ ውስጥ እንድትዋጥ አድርጎ የምዕመናን ሞራል መቀዝቀዝ አድርጎታል። ከዛ ባሻገር የተለያዩ ጉዳዮች ሲኖሩ፣ ጥፋት ሲኖር መንግስትን እንደ መንግስትነት፣ ሰዎችን እንደ ሰዎች መገሰጽ ያልቻልነው ከዚያ ጥፋት ቤተክርስቲያን በራሱ የተለየችም ባለመሆኗ ሌሎቹን ለመገሰጽ አልተቻለም። ስለዚህ ያደረሰብን ቀውስ ቀላል አይደለም። እንግዲህ በመቀጠል መምህር ሳሙኤል እንግዲህ በዚህ ምስቅልቅል ውስጥ እንደ ሀገር ህዝቡ፣ እንደ ቤተ ክርስቲያን ደግሞ አገልጋዩና ምዕመኑስ ምን ማድረግ አለበት ብለው ሀሳቦትን ይሰጣሉ?
መልካም። እሱን ከማለቴ በፊት ግን ምናልባት አንድ ያልተባለ በተለይ ጎሰኝነት እንደ ሀገር ምን አደረሰ፣ እንደ ቤተክርስቲያንም ደግሞ ምን እየተፈጠረ ነው ያለው፣ ምን ተደረገ የሚለውን ነገር ለመናገር እወዳለሁ። ምናልባት እኔ ያስኳቸው ሶስት መሰረታዊ ነጥቦች ነበሩ። ከሶስቱ አንደኛው በቀሲስ ነዋይም በመጋቢ ሃይማኖት ቀሲስ ሱራፌልም ተነግሯል። አለመተማመንን ፈጥሯል። ይሄ አለመተማመን አንድ የጋራ ገዢ እንኳን ማጣት ደረጃ ላይ የተደረሰበት ሁኔታ ላይ እንዳለ ያሳውቃል። ሌላው ግን በእውነት ይህ ጎሰኝነት በሀገር ላይ ካሳደራቸው ትልቅ ተጽዕኖ ሰብአዊነት፣ አሁን በዚሁ ሀገር ላይ ለምሳሌ human right እንደምንለው የ human right መብት እንደሚጠበቀው ይሄ ሰብአዊነት ህጉና ትዕዛዙ በፌዴራል ህግ ላይ ቢኖርም ሰው በሰውነቱ ሰውን አክብሮ የሚኖር ህዝብ የነበረባት ሀገር ናት። በእንግዳ ተቀባይነቷ ከራሱ ክብር ይልቅ የወንድሙ ክብር እንዲገለጥ የሚወድ ህዝብ በነበረባት ሀገር ላይ ዛሬ ሰብአዊነት ፈጽሞ በሰው ውስጥ እንዳይኖር እንዳይሰርጽ፣ ያ ሰብአዊነት አለመኖር ደግሞ እግዚአብሔርን የሚፈራ ሰውን የሚያከብር ሰው በብዛት የማይታይበት ዘመን ላይ ደርሰናል። ምክንያቱም እግዚአብሔር ቅድም እንደተናገርኩት የሰው ልጅ የእግዚአብሔር ምርጥ ዕቃ፣ እግዚአብሔር የሰራው፣ እግዚአብሔር የተጠበበበት፣ እግዚአብሔር አግኖ የፈጠረው የከበረ ፍጡር ነው። ይህንን የከበረን የሰውን ፍጡር በቀላሉ ሲወድቅ፣ በቀላሉ ሲገደል፣ በቀላሉ ሲሞት እያየን እየተመለከትን ያለ ነው። በቀላሉ በሚደርሰው የዚህ የጎሰኝነት ስሜት ሰዎች እንደ ቅጠል እየረገፉ እንደ ኮባ እየተገነደሱ ያሉበትን ሁኔታ አይተናል እና ይህ ትልቅ ተጽዕኖ የፈጠረበት መንገድ ነው። ምክንያቱም በየጊዜው የሚፈናቀሉት የሚሰደዱት ከሀገር ሀገር ለምሳሌ የትኛውም ሰው የትኛውም ቦታ ላይ ሄዶ መስራት የማይችልበት አጋጣሚ የሚፈጠርበት፣ ከቦታ ቦታ የሚፈናቀለው ሰው ዛሬ ከሀገሩ ወጥቶ በሰው ሀገር ላይ እንዴት ተንደላቆ ይኖራል? በሀገሩ ላይ እኮ መኖር አልቻለም። በሀገሩ ላይ እኮ የፈለገውን ነገር አድርጎ ማድረግ አልቻለም። ሁሌ በሰቀቀን፣ በተለይ ሀብት ንብረት ያለው ሰውማ ሀብት ንብረቱን አፍርቶ እንዴት ነው ወጥቶ የሚገባው? በጣም እኮ በጣም አሳፋሪ የሆነበት ጊዜ ላይ እኮ ነው የደረስነው። በእውነት እጅግ በጣም አሳፋሪ፣ አስፈሪ፣ አስደንጋጭ የሆነበት ጊዜ፣ ማንም ማንን የማያምንበት ሁኔታ ላይ፣ እግዚአብሔር የማይፈራበት፣ ሰው የማይፈራበት፣ እግዚአብሔርን ስትፈራ እግዚአብሔርን ስታገለግል የኖረች ሀገር፣ በመጽሐፍ ቅዱስ ላይ ብዙ ጊዜ የተጠቀሰች ኢትዮጵያ፣ በሃይማኖቷ በባህሏ የምትታወቅ ኢትዮጵያ ዛሬ በነፍሰ ገዳይነት እንታወቃለን። በእርስ በርስ ጦርነት፣ በእርስ በርስ መባላት፣ በእርስ በርስ መገፋፋት። ይሄ በጣም አንድ ከፈጠረው በሀገር ላይ ካሳደረው ጥፋት ነው። ሁለተኛው የኢኮኖሚ ድቀት ነው። የኢኮኖሚ ድቀት እንግዲህ ሀገራችን ገና በማደግ ላይ ያለች ሀገር እንደመሆኑ አንጻር የተነሳ በየጊዜው በዚህ በጎሰኝነት የሚነሳው ጸብ የሚወድሙት ፋብሪካው የሚቃጥለው ከሚጠፋው የሰው ልጅ ብዛት ጎን ለጎን የሚቃጠለው የሰው ልጅ ንብረት፣ ያፈራው ንብረት፣ ላቡን ጠፍ አድርጎ የሰራው ንብረት ቤቱ ሲወድምበት ማየት፣ ይሄ የሚያሳየው የኢኮኖሚ ድቀት ነው። ወደ ቤተክርስቲያን ስንመጣ በቤተክርስቲያን ላይ ምን ጉዳትን አደረሰ ስንል ቤተክርስቲያን በመጀመሪያ ደረጃ በዘረኝነት ላይ የተመሰረተች አይደለች፣ በክርስቶስ ደም ላይ የተመሰረተች ነች። ነገር ግን ሰዎች ቅድም እንዳልኩት መሰረታዊው የሀገራችን የፖለቲካ ምስረታ ርዕዮተ ዓለሙ በዘርና በብሔር በጎሳ ላይ የተመሰረተ ከመሆኑ አንጻር የተነሳ በአንድም በሌላም በቤተክርስቲያኑ ሰርጎ ገብቷል። ቀደም ሲል የነበረው ገዢ ፓርቲ የአንድ ጎሳ ብሔርተኛ ወይም የአንድ ጎሳ መሪ ከሆነ የሚቀጥለው የቤተክርስቲያኑ መሪ በዛ የዋሃድ አይነት ይህ የአድርባይነቱ ስሜት የጎሰኝነቱ ስሜት በስፋት ሰርጾ የገባበት ሁኔታ ነው የምናየው። ከዚህም አንጻር እንደገና ደግሞ ምን አስከተለ የምንለውን ነገር ስናየው ትናንትና የነበረን የቤተክርስቲያኒቷ ክብር ዛሬ የለም። ትናንትና የነበረን የአባቶቻችን ክብር ዛሬ ክብራቸው የለም። ትናንትና ጳጳስ መጣ ሲባል፣ ትናንትና አባት አገልጋይ መጣ ሲባል የነበረው አመለካከት ትናንትና ሲናገር የሚሰማ ዛሬ አይሰማም። ለምን? ራሱን በዛ ውስጥ ስለከተተው ማለት ነው። አንድ ካህን በጎሰኝነት ህይወት ውስጥ የሚኖር ከሆነ ክህነቱ ሰማያዊ ሳይሆን ምድራዊ ነው ብሎ የሚያስብ ካህን ብቻ ሊሆን ይችላል። ምክንያቱም እኛ የተቀበልነው ክህነት ሰማያዊ ክህነት ነው። በሰማይ በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው የሚለው በዘርና ባህል የተወገነ ወይም የተከለለ አይደለም፣ በቋንቋም የተገደበ አይደለም። ግን አሁን ዛሬ እያየን ያለነው ነገር ምንድን ነው? ብንጸልይ ጸሎታችን አይሰማም፣ ብንሰብክ ሰው አይሰማም፣ ብንጮህ ጩኸታችን አይሰማም። ለምን? እኛ ራሳችን እዛ ውስጥ ስለሆነ። ስለዚህ ከኛ ምን ይጠበቃል የሚለውን ነገር ስናየው ትላንትና እኮ ቤተክርስቲያን እኮ ኢትዮጵያ ያልሆኑትን ቅዱሳን ተቀብላ ያስተናገደች፣ ዛሬ ጽላት ቀርጻ ቤተክርስቲያን መስርታ አንጻ ታቦትና አስገብታ እያመለከች ያለች በስማቸው እየተጠራ ያለች ኢትዮጵያ ዛሬ እኮ እርስ በርሳችን አንተማመን። ፍቅር እኮ የፍቅራችን የግብዝነት ፍቅር እኮ ሆኗል። አገልግሎታችን እኮ ዝም ብሎ በቃ ለስራ ሆኗል። ወጥቶ ገብቶ መውጣት ብቻ። ይሄ የሚያሳየው ይሄ የሚያመላክተው ምንድን ነው? ምን ያህል ስር ሰዶ እንደገባ፣ ማን ከማን ነው የሚታመነው? ፍቅራችሁ ያለ ግብዝነት ይሆናል። መጽሐፍ ቅዱስ ጠላታችሁን ውደዱ እያለ ጠላታችሁን መውደድ እኮ አይደለም፣ ወዳጃችንን መውደድ እኮ አቅቶናል። እኛ የምንናገረውን መሆን እኮ አልቻልንም። የምንሰብከውን እኮ መሆን አልቻልንም። ከዚህም አንጻር የእግዚአብሔር በረከት ከኛ ርቋል። የእግዚአብሔር ፍቅር ከኛ ርቋል። ትላንትና ሐዋርያ ቅዱስ ጴጥሮስ በተለያየ ቋንቋ ይናገር ነበር። ዛሬ በቋንቋ ብዙ ቋንቋ መናገራችን አይከፋም። ቋንቋችን ብዙ ሰዎችን ለማዳን ምክንያት ይሆነናል እንጂ በዘር ለመከፋፈል በጎሳ ለመለያየት ምክንያት ሊሆነን አይችልም። ይህ ከመሆኑ አንጻር የተነሳ ዛሬ ሁላችንም ተበጣጥሰናል። አንድ ሆነን ሳለ በክርስቶስ ዛሬ ተለያይተናል። የምናመልከው አንድ እግዚአብሔር፣ የምንቀድሰው አንድ ቅዳሴ፣ ግን ተለያይተናል። የጎሪጥ ነው የምንተያየው። አንዱ አንዱ ቤተክርስቲያን ላይ አይሄድም። ለምን እንወሻሻለን? ይሄ ያስከተለው በቤተክርስቲያን ላይ ያስከተለው ትላንትና ተለያይቶ የነበረው ሲኖዶስ ዛሬ አንድ ሆነ። አንድ ከሆነ በኋላ እስኪ ምንድን ነው የታየው ለውጥ? ስር ሰዶ ታች ድረስ ወርዷል ወይ ይሄ አንድነት? አንዱ አንዱ ጋር የማይሄድ ሰው የለም ወይ? አንዱ አንዱ ጋር ሄዶ የማያመሰግን፣ የማያስቀድስ፣ የሚቀድስ የሚያወድስ የለም ወይ? ይህ ሁሉ የፈጠረው የጎሰኝነት መንፈስ ነው። ይህ ሁሉ የፈጠረው የኔነት መንፈስ ነው። ስለዚህ ምን ማድረግ አለብን? የለውጡ ሐዋርያ መሆን መቻል አለብን። የለውጡ ገፋት ቀማሽ እኛ መሆን መቻል አለብን። ዛሬ አንድ ነገር መጣ ሲባል ቤተክርስቲያን የሁሉ ነገር ቀማሽ መሆን የለባትም። ካህናት ዛሬ መንገድ ላይ እየወደቁ እየታረዱ ያሉ እየተገደሉ ያሉበት ከነቆባቸው፣ ቤተክርስቲያናት እየተቃጠሉ አብያተ ክርስቲያናት እየተዘጉ ባሉበት ሁኔታ ላይ ዛሬ በፍቅር በአንድነት ሆነን እግዚአብሔርን የምናመሰግንበት ከፊት ይልቅ አሁን ነው። ካህናት በየትኛውም የክህነት ደረጃ ላይ ያለን ሰዎች ለዚህ የመፍትሄ አካል መሆን መቻል አለብን። እኔ ስለኛ እምነት ብቻ ሳይሆን በማንኛውም የእምነት ተቋም ላይ ያለን ሰዎች ስብከታችንና አነጋገራችን ሁሉ በእንዲህ አይነት መልኩ ስለ አንድነት መስበክ መቻል የምንችልበት፣ ልቡ የሸፈተውን ህዝብ፣ ልቡ የሸፈተውን ወጣት ወደ እግዚአብሔር ማምጣት የምንችለው በፍቅር ነው። ግን መጀመሪያ እኛ የለውጡ ሐዋርያዋን ነው፣ የለውጡ አርአያን ነው። እኛ ስንለወጥ፣ እኛ ስንስተካከል ዛሬ እንመራዋለን ያለው ህዝብ ይስተካከል። ዛሬ የምንናገረው ሊሰማን ይችላል። እግዚአብሔር በእኛ ላይ የእኛን መለወጥ ሲያይ እግዚአብሔር አምላክ በእኛ ላይ ያደረው የእግዚአብሔር መንፈስ ብዙዎችን ያናግራል፣ ብዙዎችን ይመልሳል። ምን ተነግበር የሚል ትውልድ ሊፈጠር ይችላል። ማን ያውቃል የእግዚአብሔር ስራ? ዛሬም ያለነው በእግዚአብሔር ቸርነት ነው። ይባስ ብሎ የእግዚአብሔር ቸርነት ወደኛ እንዲቀርብ ለውጡን ከራሳችን እንጀምር። ምዕመናንም የምንሰማውን ነገር እንወቀው። በየትኛው መንገድ ላይ ስንሄድ ለምሳሌ አስፋልት ላይ በምንሄድበት ሰዓት ላይ ያ አስፋልት ወይም መንገዱ የምንረግጠው መሬት ዳታንና አቤሮን እንደዋጠች ምድር ተከፍታ ትውጠኛለች ብሎ የሚያስብ ማንም ሰው የለም። በድፍረት ይረግጠዋል። ነገር ግንስ መሬቱ ላይ ግን ጭቃ ካለና መሬቱ ቀዳዳ ከሆነ ወይም የተሰነጠቀ ከሆነ ግን ቀስ ብለን እናልፋለን፣ ተጠንቅቀን እናልፋለን። ዛሬ እንዲህ ነው የሆነው ወገኖች፣ ቆም ብለን እናስብ። የምንረግጠው መሬት ሁሉ መሬት አይደለም። የምንሰማው ሁሉ እውነት አይደለም። የምናየው ሁሉ እውነት አይደለም። ስለዚህ ሁሉን ነገር መመርመር ያስፈልጋል፣ ማየት ያስፈልጋል፣ ማስተዋል ያስፈልጋል። ከመወሰናችን በፊት የምንሰማውን ሰምተን ከመወሰናችን በፊት ወደ action ወደ ተግባር ከመውጣታችን በፊት ቆም ብለን ማሰብ ያስፈልጋል። ይህ ከየት ወገን ነው? ይበጃል፣ ይጠቅማል፣ ይጎላል። እነዚህ ነገሮች ሁሉ ማመዛዘን ያስፈልጋል። በተለይ ደግሞ ወጣቶች በወጣትነት ዘመን ፈጣሪን አስብ፣ በጉብዝና ወራት ፈጣሪን አስብ ይላል። ወገኖቼ የእድሜያችንን አጋማሽ እየኖርን ያለ ከዚህ ቀጥሎ የሚቀረን ምን ያህል እድሜ እንደሆነ አናውቅም። በቀረልን እድሜ ግን በጎ የሆነውን ነገር ሰርተን ለማለፍ እንድንችል ዛሬ ህሊናችንን እናዘጋጅ ለለውጥ። ይህን ነው የምለው። ቀሲስ።
እግዚአብሔር ይስጥልኝ መምህር ሳሙኤል፣ እንደዚሁም ቀሲስ ሱራፌል ሰፋ አድርጋችሁ ሀሳቡን አንሸራሽራችሁታል። እንግዲህ ቅድም ከመነሻችንም እንዳልነው የጎሰኝነት አስተሳሰብ ሰው በጎሳ ማሰብ ሲጀመር አስተሳሰቡ መውጫ የለውም። ድንበር ኖሮት እዚህ ጋር ይረካል፣ እዚህ ጋር ያበቃል የሚል የለውም። በመሰረተ ሀሳቡም ደግሞ የኢትዮጵያኖችን ነባራዊ ሁኔታ ስናየው የዚህ ጎሳ የዚህ ጎሳ የሚባል ነገር በደንብ የምናስተውለው ይኖራል ብዬ አላስብም። በተለያዩ ተፈጥሯዊም ይሁን ሰው ሰራሽ ክስተቶች የኢትዮጵያ ሕዝብ በጣም የተቀላቀለ ነው። ከታች ከደቡቡ ጀምሮ እስከ ሰሜን ድረስ ያልሄደ፣ ከሰሜን ወደ ደቡብ ያልመጣ፣ ከምዕራብ ወደ ምስራቅ፣ ከምስራቅ ወደ ምዕራብ መጥቶ ያልተጋባ ያልተዋለደ የለም። ስለዚህ እኔ ነኝ ብሎ ሲያስብ ሌላ ወንድሙን የራሱን አካልም እንደሚገፋ ማወቅ አለብን። ጉዳታችን ቀላል አይደለም። በዚህ ጉዳይ ደግሞ ሰዎች መሞት የለባቸውም። ሰው በተለያየ ምክንያት ሊሞት ይችላል። ነገር ግን ግብ ለሌለው፣ ጫፍ ለሌለው፣ ያውም ደግሞ ወንድሙን ለሚያሳድድ ጉዳይ የወጣቶች ደም መፍሰስ የለበትም ብለን እናስባለን። እንደ ሀገር ህዝቡ በደንብ አድርጎ በተለይ ጥቂት ኢሊቶች፣ ጥቂት የተማሩ ሰዎች የሚገፉትን ሀሳብ ሳይከተል፣ በጣም ጥቂቶች ናቸው ብለን እናስባለን። ሳይከተል እኔ ከወንድሜ ጋር እኖራለሁ፣ የሚያዋጣን አብሮ መኖር ነው፣ የሚያዋጣን በጋራ መስራት ነው ብሎ ማሰብና ለዚያ ምላሽ መስጠት ካልቻለ ቅድም መምህር ሳሙኤል አንተም እንዳነሳኸው ጥቂቶች ያሉትን የጻፉትን የተናገሩትን እየሰማ የሚሄድ ትውልድ ካለ መቆሚያ የለውም፣ መቆሚያ የለውም። ትላንትና ወደኋላ ተመልሶ የአንድነታችን ሚስጢር ምንድን ነው? የታላቅነታችን ሚስጢር ምንድን ነው ብሎ ጠይቆ ወደ ራሱ ማንነት እስካልተመለሰ ድረስ አሁን የምናየው ነው። በደቡብ ክልል በዚህ ሳምንት እንኳን የምናየው ነገሮች እንዴት በጣም ከባድ እንደሆኑ፣ በጣም በምንወዳት ለሁላችንም እንደ ኩራት የምትሆን አዋሳ በዚህ የጎጠኝነት አስተሳሰብ በአንድ ሳምንት ውስጥ ምን አይነት ቅርጽ እየያዘች እንደሆነች ማወቅ አለብን። ስለዚህ ይሄ የጎሰኝነት አስተሳሰብ ትርጉሙ ቀጥታ ወደ ገሃነም የሚያንደረድር መንገድ ነው። ስለዚህ ቆሞ ማሰብ ያስፈልጋል። ፖለቲከኞቹ እንደ ፖለቲካ ይህንን መስመር ሊፈትሹት ያስፈልጋል። ኢትዮጵያ በፍጹም በፍጹም ኢትዮጵያ ወደምታስበው ነፃነት፣ ወደምታስበው እድገት፣ ወደምታስበው ታላቅነት ይሄ መስመር አያደርስም። ይሄንን በእርግጠኝነት መናገር ይቻላል። ለምን? ያለፉት ዘመናት የዚህ ውጤቱን እያሉ ስለዚህ መቀየር መቻል አለባቸው። የሃይማኖት አባቶች እንደ አገልጋይነት ህዝቡ ከዚህ ከሞተ አስተሳሰብ እንዲገላገል ማድረግ ነው። ቅድም እንደተነሳው እኛ በጌታችን በመድኃኒታችን በኢየሱስ ክርስቶስ አዲስ ማንም ሰው በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አነ ዘአጵሎስ ወአነ ዘኬፋ የማይል፣ አንተ ግሪካዊ ነህ፣ አንተ አይሁዳዊ ነህ፣ አንተ ጨዋ ነህ የማይል። ስለዚህ ክርስቲያን የሚያስበው ሰዎች ሁሉ ክርስቶስ የሞተላቸው ወንድሞቼ ናቸው ብሎ የሚያስብ መሆን አለበት። ስለዚህ ሁል ጊዜ ወደ መስቀሉ ማድላት፣ ወደ ሞተልን ማድላት፣ አንድ ወደ ሆን ነው። በጥምቀት ወደ በየትኛውም ክልል በየትኛውም ቋንቋ ብንሆን ሁላችንም የተጠመቅነው በአንዲት ጥምቀት ነው። ቋንቋችን ሐሳባችንን እንደፈለግን እንገልጽበታለን እንጂ ወንድም የምንገፋበት መሆን አያስፈልግም፣ የለበትም። ዛሬ ሰዎች ይሄንን የማገልገያ መሳሪያ ቤተክርስቲያን መንፈስ ቅዱስ ለቤተክርስቲያን መጀመሪያ የሰጠው የአገልግሎት ስጦታ ቋንቋ ነው። ቋንቋ ነው። በቋንቋ ሰዎች መማር አለባቸው። በቋንቋ አገልግሎት ማግኘት አለባቸው። ነገር ግን ይሄንን ደግሞ ሌላውን ባልንጀራ ለመግፋት እንደ መነሻ መሆን የለበትም። ህዝቡን ማስተማር ይጠበቅብናል። ቤተክርስቲያን ደግማ ደጋግማ ከቅዱስ ሲኖዶስ ጀምሮ በግልጽ ይህን ተግባር የጎሰኝነት ተግባር ማውገዝ ይጠበቅባታል። ህዝቡን ማስተማር ይጠበቅብናል። ከዚያ ባሻገር እንደ ትልቋ ቤተክርስቲያን የአስታራቂ ሚና፣ ፖለቲከኞቹ እየተጣሉ ነው፣ አገር ለአገር የኔ ህዝብ የኔ ጎሳ እየተባለ እየተጣሉ ነውና ይህንን የአስታራቂነት ሚና ሊጫወቱ ያስፈልጋል። በ social media ም ደግሞ እንደው የሚሳተፉ ኢትዮጵያውያን እንዲሁም ደግሞ ክርስቲያኖች ከዚህ ከሞተ አስተሳሰብ ጋር ተላቀው በአንድነት በፍቅር የሚሰብኩ ስለ አንድነት የሚቆሙ ሊሆኑ ይገባቸዋል የሚል አስተሳሰብ አለኝ። መምህር ሳሙኤል ሰዓታችን አልቋል። ምናልባት የምትጨምረውና ይህንን ብናገር ብለህ የምታስበውን ሀሳብ አክለህ ባጭሩ ወደ መዝጊያችን ብንሄድ።
መልካም። በመጨረሻ ላይ እኔ የምናገረው ነገር ምንድን ነው? ቋንቋችን ቢለያይ ደማችን አንድ ነው። ጥቁር ደም ያለው የለም፣ ወይም ደግሞ ሰማያዊ ደም ያለው የለም። ደማችን አንድ ደም ነው። በዚህ በማይለያይ ደም ብዙዎቻችን ታስረናል። የአንድ ጎሳ ባህሉ፣ ቋንቋው፣ ዘሩ ለሌላኛው ኩራት መሆን አለበት እንጂ ማስፈራሪያ መሆን የለበትም። ስለዚህ ምን ማድረግ አለብን? ከኛ ከህዝቡ ምን መጠበቅ አለበት የሚለውን ነገር ስናይና ስንመለከት የቀደሙ አባቶቻችንን ማሰብ፣ የቀደመውን ዘመን ማየት መመልከት፣ የቀደመውን ዘመን ዛሬ ፖለቲከኞች እንደሚነግሩን በቂም እርስ የተወለደውን ውርስ ሳይሆን በበጎነት ያሳለፉበትን እርስ በርስ ተገባብተው ተዋልደው ተሳስረው በደም የተገመደውን በአጥንት የተገመደውን በአጥንት የተሳሰረውን ማንነታችንን ማወቅና መረዳት። ከዛ ባሻገር ደግሞ ትልቁ ነገር ሰው የከበረ ሰው ነው። ሰው እንስሳ ካልሆነ በስተቀረ ወይም የእንስሳነት ባህሪ በውስጡ ካልነገሰ በስተቀር የከበረን ሰው ዝም ብሎ ተነስቶ ሰውን ለመግደል አይነሳሳም። ሰውን ለመግደል የጭካኔ መንፈስ በውስጡ የሚያድረው የእንስሳነት ባህሪ በውስጡ የነገሰ ሰው ብቻ ነው። ስለዚህ ከምዕመናኑ የቀደመውን ዘመን መመልከት፣ የቀደመውን ዘመን እግዚአብሔር እንዲያድስልን በፍቅር በአንድነት መጸለይ እንዳለብን አምናለሁ። ቅድም እንዳልከው ደግሞ ከማስተማርም ባሻገር ደግሞ በየትኛውም የእምነት ተቋማት ያለን አገልጋይ ካህናት፣ በየትኛውም የእርከን ደረጃ ላይ ያለን ሰዎች የመፍትሄ አካል ራሳችንን ማድረግ፣ ቋንቋዬ የበታችነት ስሜት ስለተሰማ ቋንቋዬ በቋንቋዬ መኩራት አለብኝ ብለን አንድ ካህን ቋንቋውን መሰረት አድርጎ ወይም ደግሞ አንድ አገልጋይ በዚህ ቋንቋ ብቻ ቋንቋችሁን አንጸባርቁ የሚልበት አይነት ስሜት ይሄ የጎሰኝነት ስሜት በውስጡ ሲነግስ ነው። ስለዚህ ቋንቋ መግባቢያ እንጂ ቋንቋ የተሻለ ሰዎችን ልናተርፍበት የምንችልበት እንጂ ማስፈራሪያም አይደለም፣ መለያችንም ሊሆን አይችልም። በብዙ ቋንቋ ይናገሩ ነበር ነው የሚለው መጽሐፍ ቅዱስ። ግን የመለያችን ነጥብ ሊሆን አይገባም። ለሌላኛው ኩራት ነው መሆን ያለበት። ስለዚህ እኛ ኢትዮጵያውያን እርስ በርሳችን ተከፋፍለን ሌላ ብዙ ሀገራትን ለመፍጠር ከምንጥር ስለ አንዲት ኢትዮጵያ አውርተን ወይም ስለ አንዲት ኢትዮጵያ አንስተን በኢትዮጵያነታችን ኮርተን በሰላም በፍቅር በአንድነት ወጥተን ገብተን አገሬ ብለን የምንኮራበትን ሀገር ሁላችንም ለሰላም እንነሳ፣ ለፍቅር እንነሳ፣ ራሳችንን እናስገዛ። ሰው ራሱን ካስገዛ፣ ሰው ራሱን ከገዛ ለፍቅር ይንበረከካል። ከማንም በላይ ሰው ባያየኝ እግዚአብሔር ያየኛል ይላል ማለት ነው። ዛሬ ጨለማን ተገን አድርገን በር ዘግተን የምንሰራውን ስራ ሁሉ በብርሃን የሚገልጥ አባት እግዚአብሔር እንደሚያየን እንወቅ። ስለዚህ የምናደርገው ነገር በጎ ነገር እንደሆነ ማመን ያስፈልጋል። የምናደርገው ነገር እግዚአብሔር በጎ ነገርን በሰራን ቁጥር ትርፉን እንደሚሰጠን ካመንን በህሊናችን ውስጥ ሁል ጊዜ የሚመላለሰው ነገር ይሄ ነገር ይሆናል ማለት ነው። እና በተለይ ለወጣቱ ለህዝቡና ለካህናቱ ሁላችንም የለውጥ ሐዋርያ ሆነን ለሀገራችን ለኢትዮጵያ መለያየት ምንም እንደማይጠቅመን ጎረቤት ሀገሮችን በማየት ትምህርት መውሰድ እንዳለብን እንደነ ሩዋንዳ ያሉት በእርስ በርስ መለያየት ዛሬ ድረስ ቀና ብለው ማገገም የማይችሉበት ደረጃ ላይ የደረሱበት ሁኔታ ላይ እናያለን። ያ ነገር ከመምጣቱ በፊት ዛሬ በሚያልፍ ቀን ውስጥ የማያልፈውን እግዚአብሔርን በማየት ሁሉን በፍቅር አንዱ ተሸናፊና አሸናፊነት ሳይሆን ለፍቅር ሲል ሁሉም ስለ አንድ ሀገር ሲል አንድን ሀገር ለመገንባት ለማበልጸግ ሲል ሁሉን ነገር የራሱን ነገር የኔነትን ስሜት አስወግዶ ለአንድነት ለመቆም መንፈሳዊ ጥሪዬን አስተላልፋለሁ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሁለታችሁም ወንድሞች ሰፊ የሆነ ሀሳብ በዚህ ጉዳይ ላይ አንስተናል። በዚህ የሚያበቃ አይደለም፣ ጉዳዩን በስፋት ማየት እንችላለን። ለማንኛውም ግን በየትኛውም መልኩ በሀገራችንም በቤተ ክርስቲያናችንም በጎ ነገር እንዲመጣ ጥሩን ነገር ማሰብ ይጠበቅብናል። በያለንበት ድርሻችን የየድርሻችንን ስንወጣ ሀገርንም ቤተክርስቲያንን እንጠብቃለን። እንግዲህ ውይይታችን በዚህ እንፈጽማለን። አድማጭ ተመልካቾቻችን ይህ ውይይት ወደ ብዙዎች እንዲደርስ የማህበረ ካህናት ዘሰሜን አሜሪካ የሚለውን page like እያደረጋችሁ ይህንን ሀሳብ share እያደረጋችሁ ለሌላው እንድታስተላልፉ ጥሪያችን እናስተላልፋለን። እንዲሁ በሌላ ርዕስ ከ2 ሳምንት በኋላ ሌሎች መምህራኖችን ይዘን ለውይይት እንመጣለን። እስከዚያው ድረስ ሁላችሁም ቸር ያሰንበታችሁ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እስከዚህ ሰዓት ስለጠበቅከን እናመሰግንሃለን፣ ስለረዳህን እናመሰግንሃለን። በውይይታችን ሁሉ ከኛ ጋር ስለሆንክ እናመሰግንሃለን። አምላካችን እግዚአብሔር አገራችን ኢትዮጵያ ፍጹም ሰላምን አድርግልን፣ ህዝቡን ከስደት ሀገሩን ከጥፋት ሰውርልን፣ ነፍሳተ ሙታን ይማርልን፣ ሕያዋንን ይጠብቅልን። አምላካችን ቅዱስ ሚካኤል በምልጃው አይለየን። ባህራንን የሞቱን ደብዳቤ ወደ ህይወት እንደቀየረ፣ ቅድስት አፎሚያን ከመከራ ስጋ ከመከራ ነፍስ ሁሉ እንዳዳነ በምልጃው ሀገራችንንም ይህንን ሞት የታወጀበትን ወደ ምህረት እንዲቀይርልን በምልጃው እንዲጠብቀን የአምላካችን ቅዱስ ፈቃዱ ይሁንልን። በሰላም ያውለን፣ በሰላም ያሳድረን። አምላካችን አቡነ ዘበሰማያት አባታችን ሆይ በሰማያት ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። መልካም ጊዜ። ሰላም ለሁላችሁ ይሁን።
አሜን።
ማኅበረ ካህናት ስዩማን ማኅበረ ባርክ።